الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه. اللهم فصل وسلم وبارك على عبدك ورسولك محمد وعلى آله وأصحابه أجمعين، وبعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله የተጀመረው ኪታቡል ዒልም በዛ ነው የምንቀጥለው إن شاء الله። وعن جرير قال: كنا في صدر النهار عند رسول الله صلى الله عليه وسلم، فجاءه قوم عراة مجتابي النمار أو العباء متقلدي السيوف، عامتهم من مضر، بل كلهم من مضر አሉ ረሱሉ عليه الصلاة والسلام። እንትን ማለት ጀሪር ብኑ ዓብድላህ رضي الله عنهم፣ ጀሪር رضي الله عنه يوسف هذه الأمة ያሏቸው ሰይድ ዑመር رضي الله عنهما በጣም ትልቅ ሶሓቢይ ናቸው። እሳቸው ባስተላለፉት ሐዲስ ምን አሉ? አንድ ቀን ከቀኑ በመጀመሪያው ክፍል ላይ ተቀምጠን እያለን አሉ ከረሱሉ عليه الصلاة والسلام ጋር፣ فجاءه قوم عراة مجتابي النمار፣ ሰዎች መጡ አሉ። ዑራት ናቸው፣ ሙሉ ልብስ ያለበሱ ሰዎች፣ ቆዳ ነው ቀደው፣ መሃሉን ቀደው ቆዳውን ለብሰው እሱን አጥልቀው ለብሰው ነው የመጡት። متقلدي السيوف عامتهم من مضر፣ የሙዶር ብሔረሰቦች ናቸው። እነሱ ደግሞ አጠቃላይ كلهم بل كلهم من مضر፣ ከሙዶር የዘር ነገድ የመጡ እንግዶች ናቸው የመጡት አሉ። فتمعر وجه رسول الله صلى الله عليه وسلم፣ የረሱል عليه الصلاة والسلام ፊታቸው በአንድ ጊዜ ተቀየረ አሉ። የእነሱን ሁኔታ لما رأى بهم من الفاقة፣ የእነሱን ችግራቸውን ላይታቸው ላይ ባዩ ጊዜ ረሱሉ عليه الصلاة والسلام አለባበሳቸው፣ ሁኔታቸው በሙሉ ፊታቸው፣ ጸጉራቸው በጣም ችግር ያካበባቸው ሰዎች ናቸው። فدخل ثم خرج። ረሱሉ عليه الصلاة والسلام እንደሚታወቀው ሰው ችግር የደረሰበት ጊዜ የሚያስጨንቅ ነገር ሲያገኘው ከቤቱ ወይም ከመስጂዳቸው ወጣ ገባ አሉ ረሱሉ عليه الصلاة والسلام። فأمر بلالا فأذن وأقام فصلى ثم خطب فقال። ከዛ ረሱሉ عليه الصلاة والسلام ዙሁር ሶላት ደረሰና አዛን እንዲያደርጉ ቢላልን አዘዙ። አዛን አደረጉ ቢላል። ከዛም ደግሞ ኢቃም ተደረገ። ረሱሉ عليه الصلاة والسلام ሰዎቻቸውን ይዘው ጀማዓ ሰገዱና ከዛ ኹጥባ ሊያደርጉ ወደ ሚንበራቸው ወጡ። فقال: يا أيها الناس اتقوا ربكم الذي خلقكم من نفس واحدة። እናንተ ሰዎች አሉ፣ يا أيها الناس اتقوا ربكم፣ ጌታችሁን ፍሩ። الذي خلقكم من نفس واحدة፣ ከአንዲት ነፍስ የፈጠራችሁን ጌታችሁን ፍሩት። አላህ سبحانه وتعالى على كل شيء قدير የሆነው ጌታ አደምን ያለምንም ማለት ነው ከአፈር አላህ ፈጠረውና ከሳቸው ደግሞ ከአደም ላይ ሐዋን ፈጠረና ከዛ በኋላ የሰውን ልጅ አላህ سبحانه وتعالى አራባው። ይኸው ዓለሙን እስከምንሞላው ድረስ ተራብተን ተቀምጠናል። እና ከዚህ መጀመሪያችን መነሻችን አደም ናቸው። ከዛ የፈጠራችሁን ጌታ ታዲያ እንደዚህ አይነቱን ጌታችሁን ፍሩት። إن الله كان عليكم رقيبا እስከሚለው የቁርአኑ የመጨረሻው አንቀጽ ድረስ ይህንን ቁርአን ቀሩላቸው። ሌላም አያት ተጨማሪ ቀሩላቸው። ምን ብለው? اتقوا الله ولتنظر نفس ما قدمت لغد የሚለውን የቁርአን አንቀጽ እንደዚሁ ቀሩላቸው ረሱሉ عليه الصلاة والسلام። ምን ማለት ነው ይሄ? إن الله كان عليكم رقيبا፣ እናንተን አላህ በእናንተ ላይ ይከታተላል። አላህ ምን እንደምትሰሩ፣ ኸይር እንደምትሰሩ ወይም ሸር እንደምትሰሩ፣ መልካም ስራችሁንም መጥፎ ስራችሁንም አላህ ይከታተላችኋል ይላል። اتقوا الله ولتنظر نفس ما قدمت لغد፣ አላህንም ፍሩት ይላል አላህ سبحانه وتعالى في سورة الحشر ባለው የቁርአን አንቀጽ። ولتنظر نفس ما قدمت፣ ነፍስ ልብ ልትል ይገባታል። ما قدمت لغد፣ ለዛ ለአኼራ ከቀብር በኋላ ላለው አገሯ ነፍስ ምን እንደሰራች እዚሁ ልብ ልትል ይገባል የሚለውን የቁርአን አንቀጽ ቀሩላቸው። ይህንን ሲቀሩ ሶሓበተል ኪራም ለረሱሉ ዓለይሂ ሰላቱ ወሰላም ለሳቸው ንግግር ወዲያውኑ መልስ መስጠት ጀመሩ። አንዳንድ تصدق رجل من ديناره من درهمه።
من ثوبه من صاع بره من صاع تمره حتى قال ولو بشق تمرة تصدق ያለው ይሄ አባባል እንግዲህ ምንድነው? አይ የተሶደቅ ማለት የተሶደቅ ማለታቸው ነው። ረሱሉ ዓለይሂ ሰላቱ ወሰላም አንድ ሰው ሶደቃ መስጠት አለበት ካለው የወርቅ ገንዘብ፣ ካለው የብር ገንዘብ፣ ካለው ትርፍ ልብስ፣ ካለው ገብስና ስንዴ፣ ካለው ተምር መስወደቅ አለበት አሉ ረሱሉ ዓለይሂ ሰላቱ ወሰላም። አንድ ቁና እንኳን ቢሆን ያላቸው የስንዴ ምርት ያላቸው አንዲት ቁና እንኳን ቢሆን ከዛው ከፍለው ይስጡ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሚን ሷዒ ተምሪህ እንደዚሁ አንድ ቁና ተምር እንኳን ብትኖራቸው እሷ ከሷም ደግሞ ከፍለው ይስጡ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሐታ ቃል ወለው ቢሽቂ ተምራ ከሳት ለመዳን አሉ ረሱሉ ዓለይሂ ሰላቱ ወሰላም የአንዲትን ተምር ግማሽ እንኳን መስወደቅ አለበት። እሷም ትንሽ ናት ብሎ መተው የለበትም። እሷ ከሆዱ የሌለችው ሰው እሷ ራሷ ረሃብን ትዘጋለችና አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቃል ፈጃአ ረጁሉ ሚነል አንሷሪ ቢሱረቲን አንድ ሰው ከአንሷሮቹ ምን ይዞ መጣሉ? አንድ ከረጢት ሙሉ ብር ይዞ መጣሉ። ካደት ከፉሁ ተዕጀዙ ዐንሃ እጁ እንደዛ አድርጎ አንጠልጥሎ ለመንጣት ያቃተው እስከሚሆን ድረስ ማለት ነው። በግድ ይዞ መጣና አጠገባቸው ላይ አፈሰሰላቸው። በል ቀድ ዐጀዘት ثم تتابع الناس حتى رأيت كومين من طعام وثياب ከዛ ምንድን እስከማይደረስ አሉ። እንግዲህ ይሄ ሶሐቢይ እብኑ ጀሪር ረዲየላሁ ዐንሁ የረሱሉን ዓለይሂ ሰላቱ ወሰላም ጥሪ በመቀበል ሶሐበተል ኪራም አንድ ቁልል ልብስና አንድ ቁልል የሚበላ ነገር በሁለት ረገድ ተቆለላሉ። እንደ ጎራ ጎራ መስሎ ተቆለላሉ። በጣም ብዛቱ ሐታ ረአይቱ ወጅሃ ረሱልላሂ ሰለላሁ ዐለይሂ ወሰለም የረሱሉን ዓለይሂ ሰላቱ ወሰላም ፊታቸውን እስከማያቸው ድረስ የተሃለሉ ከአነሁ ሙዝሃበቱን አሉ የወርቅ ውሃ የፈሰሰበት እስከሚመስል ድረስ ፊታቸው የረሱሉ ዓለይሂ ሰላቱ ወሰላም ከደስታቸው የተነሳ ማለት ነው። ከደስታቸው የተነሳ ለምን ሶሐበተል ኪራም ጥሪያቸውን አክብረው ተቀብለው ወዲያውኑ ወደ ተግባር ቀይረውላቸው እነዛ ድሆቹም ወዲያውኑ ድህነታቸው ሊቀረፍላቸው ስለሆነ ረሱሉ ዓለይሂ ሰላቱ ወሰላም በጣም ደስ አላቸው። ረሱሉ ዓለይሂ ሰላቱ ወሰላም ሁሌም የሚያሳስባቸው የኡመታቸው ጉዳይ ነውና የኡመታቸው ጉዳይ ደግሞ ሲፈታ የኡመታቸው ችግር ሲፈታ በጣም ደስ አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰና ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ሚን ባዕዲሂ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ አሉ ረሱሉ ዓለይሂ ሰላቱ ወሰላም። የዛን ሰው ስራ አዩና ያንን ከረጢት ሙሉ ብር ይዞ መጥቶ ያፈሰሰላቸውን ሰውዬ ስራ አዩና ከዛ በፊት የዛ አይነት ተግባር የተገበረ ሰው የለም ነበርና ይሄ ሰውዬ እንግዲህ የሱን ሱና ተከትሎ ሌሎች ሰዎች እስተተገበሩለት ድረስ ይሄ ሰው አጅሩ አለውና መን ሰነ ፊል ኢስላሚ ሱነተን ሐሰና አሉ መልካም ስራ የመጀመሪያ አራያ የሆነ ሰው አሉ ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ሚን ባዕዲሂ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ። በኋላ እሱን ተከትለው የሚሰሩ ሰዎችም ማለት ነው የሰዎቹን ብዛት ያክል አጅር አለው አሉ ረሱሉ ዓለይሂ ሰላቱ ወሰላም። በሰዎቹ ስራ ደግሞ አጅራቸው ተቀንሶ ሳይሆን ራሱን የቻለ አጅር ለመጀመሪያው ሰው እሱን ተከትለው ለሚሰሩትም ሳይጎል አጅራቸው አላቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወመን ሰነ ፊል ኢስላም ሱነተን ሰይአ በዚሁ ተቃራኒ ደግሞ ቢድዓ የምንለውን ሸሪዓተል ኢስላም ፈጽሞ የማይፈቅደውን ነገር ደግሞ የመጀመሪያ መስራች የሆነ ሰው አሉ ካነ ዐለይሂ ዊዝሩሃ ወዊዝሩ መን ዐሚለ ቢሃ ሚን ባዕዲሂ ሚን ገይሪ አን የንቁሶ ሚን አውዛሪሂም ሸይ አሉ። እሱን ተከትለው ያንን አዲስ ግኝት ያንን ተከትለው የሚሰሩት ሰዎች ወንጀል የነዛም ወንጀላቸው አለ፣ ለዛም ለመጀመሪያውም እንደዚሁ ለመስራቹም በነዛ በሰዎቹ ልክ እሱን በተከተሉት ልክ ወንጀሉ የወንጀሉ ቅጣት አለባቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። በጣም ከባድ ነው። በጣም ከባድ ነው። የሱናውን ስንመለከት የዚህኛውም እንደውም አሁን እየበዛ የሄደው የሰያው ይመስላል። አሁን ብዙ ከዲነል ኢስላም የሌሉ ነገሮችን ፈጽሞ ዲነል ኢስላም እንደውም ሐተል ኩፍርያት ወደ ከእስልምና የሚያስለቅቁ ቢድዓዎች ሁሉ እየተተገበሩ ይገኛሉ። ይሄ የሚታወቀው በመተዓለም ነው፣ በማወቅ ነው። እንግዲህ ቢድዓተን ሐሰናና ቢድዓተን ሰይአ የሚታወቁት ስንማርና ስናውቅ ብቻ ነው ማለት ነው። ይሄንን የሆነ እንደሆነ አላህን ስብሓነሁ ወተዓላ እሱ እንደሚወደው ለመገዛት ብቁ እንሆናለን ማለት ነው። وعن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: لا تقتل نفس ظلما إلا كان على ابن آدم الأول كفل من دمها አሉ ረሱሉ ዓለይሂ ሰላቱ ወሰላም። ለባለፈው ሐዲስ እንግዲህ ለሱነተን ሰይአው የሚሆን መረጃ ረሱሉ ዓለይሂ ሰላቱ ወሰላም እየሰጡን ነው። ኢብኑ መስዑድ ባስተላለፉት ሐዲስ አንዲት ነፍስ በዙልም አትገደልም አሉ። ኢላ ቂያሚ ሰዓ ነው። እንግዲህ የመጀመሪያ እንግዲህ አባታችን አደም ናቸው። የአደም ልጅ ቃቢል የሚባለው ሀቢል የሚባለውን ወንድሙን በዙልም ገሎታል። ይሄ ዟሊሙ ወንድምየው እንግዲህ ወንጀል አለበት። ወንጀሉ ተቋዳሽ ነው እስከ ቂያማ ድረስ ማለት ነው። በዙልም ለሚገደሉ በበደል ለምትገደል ህይወት ሁሉ ማለት ነው ልክ ቃቢል ተቋዳሽ ይሆናል። የዛ ሁሉ ወንጀል ተመልከቱት እንግዲህ በዛ ሁሉ አለበት አሉ። ለምን? ሊአነሁ አወሉ መን ሰነል ቀትለ በዙልም ህይወት ማጥፋት የጀመረው እሱ ስለሆነ አሉ። በዙልም ህይወት ማጥፋት እንግዲህ በዙልም ህይወት ማጥፋት ፈጽሞ በዲነል ኢስላም የተወገዘ ስለሆነ ማለት ነው። ከሽርክ ቀጥሎ የሚቀጥለው ትልቅ ወንጀል ቀትለ ነፍስ ነው፣ ህይወት ማጥፋት ነው። እንግዲህ በጣም ከባድነቱን ተመልከቱት። ይሄን ሱና መስራች ይሄንን መስራቹ ቃቢል ስለሆነ በእያንዳንዱ ተገዳይ ሰው ማለት ነው ወንጀል ተካፋይ ይሆናል ሰውየው በዙልም በሚገደሉ ማለት ነው። አላህ ስብሓነሁ ወተዓላ ከሱነትን ሰይአ ሁሉ አላህ ይጠብቀን። አላህ ስብሓነሁ ወተዓላ አውቀን በረሱሉ ዓለይሂ ሰላቱ ወሰላም ፈለግ እንድንከተል አላህ ያድርገን። አላህ ስብሓነሁ ወተዓላ ከወደዳቸው ባሮቹ አውቀው ከሚፈሩት አውቀው የእሱን ትእዛዝ ከሚከተሉት ሰዎች አላህ ያድርገን። ከጥቂት እረፍት በኋላ እንመለሳለን። ተመልሰናል። عن كثير بن قيس رضي الله عنه قال: كنت جالسا ታቢዕይ ነው። كنت جالسا مع أبي الدرداء في مسجد دمشق فجاءه رجل فقال: يا أبا الدرداء አላቸው። ከሲር ብኑ ቀይስ የሚባለው የሻም ሰው ነው። ዲመሽቅ ውስጥ ተቀምጠን አቡ ደርዳ ከሚባሉት ሶሐቢዩን ጀሊል ከሳቸው ጋር ተቀምጬ ባለሁበት አሉ አንድ ሰው መጣ አሉ። يا أبا الدرداء አላቸው፣ إني جئتك من مدينة الرسول صلى الله عليه وسلم لحديث بلغني أنك تحدثه عن رسول الله صلى الله عليه وسلم ما جئت لحاجة አላቸው። እኔ በፍጹም ለሌላ ጉዳይ አልመጣሁም። ከመዲና ከነቢያችን ዓለይሂ ሰላቱ ወሰላም ከተማ አንስቼ ወደ ሻም የአንድ ወር መንገድ ረግጬ የመጣሁት አላቸው። ከረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ደርሶኝ አንተ እንዲታወራይ ብዬ ነው፣ ለሌላ ጉዳይ አልመጣሁም። እንደወረደ ካንተ ለመስማት ፈልጌ ነው አላቸው። قال: فإني سمعت رسول الله صلى الله عليه وسلم يقول: من سلك طريقا يطلب فيه علما سلك الله به طريقا من طرق الجنة አሉት ረሱሉ ዓለይሂ ሰላቱ ወሰላም። ይሄ ሰው አቡ ደርዳ ምን አሉ? ምን መለሱለት? እውቀት ፍለጋ እውነትማ ከመጣህ አሉ እኔ ላንተ ማረጋገጫ የሚሆን የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ አለኝ አሉ። ምን አሉ? ዕልም ፍለጋ መንገድ የገባ ሰው አሉ ሰለከላሁ ቢሂ ጦሪቀ ሚን ጡሩቂል ጀና፣ የጀነት መንገድ ከጀነት መንገዶች አንደኛውን መንገድ አግኝቶታል እየሄደ ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። አንተም የጀነትን መንገድ አግኝተኸው የዕልም ፍለጋ መውጣት የጀነትን ለማግኘት መውጣት ማለት ነውና አንዱ ጎዳና ዕልም ፍለጋ መውጣት ነው ጀነትን ለማግኘት ማለት ነው። እውነት አንተ ከመዲና አንስተህ ከኔ ከረሱሉ ዓለይሂ ሰላቱ ወሰላም የሰማሁትን ሐዲስ ከኔ በቀጥታ ለመውሰድ ብለህ ስትመጣ አንድ መስአላም ብትሆን እኮ ነው፣ አንዲት መስአላ እሷን ለመጠየቅ እንኳን ቢሄድ ሰውየው፣ ይሄ እንግዲህ ተመልከቱ፣ ዕልም ፍለጋ ሶሐበተል ኪራም ወይም ደግሞ ታቢዕዮቹ ምን ያህል ጉጉት እንዳላቸው፣ ምን ያህል ልፋት እንደሚያደርጉ ተመልከቱ። ከመዲና አንስቶ ነው እንግዲህ የአንድ ወር መንገድ ነው ወደ ሻም የሄደው ማለት ነው ይሄ ሰው። وإن الملائكة لتضع أجنحتها رضا لطالب العلم። ይሄ ብቻ አይደለም አሉ፣ እንዲያውም የመላኢካ አጃቢ ይደረግለታል አሉ። لطالب العلم፣ ለዕልም ፈላጊው ሰውዬ የመላኢካ guard፣ የመላኢካ ጠባቂ፣ የመላኢካ አጃቢ ይደረግለታል። ለምን? رضا لطالب العلم፣ የዕልም ፈላጊ ሰው ስራ በጣም ተወዳጅ ስለሆነ። وإن العالم يستغفر له من في السماوات ومن في الأرض والحيتان አሉ። እንግዲህ ለዕልም ፈላጊ ሰዎች አሉ በሕይወታቸው እስካሉ ከሞቱም በኋላ ማለት ነው፣ ሰማያትም በሰማያት ውስጥ ያሉት መላእኮቹ ማለት ነው፣ በመሬት ገጽ ያለ ሁሉ፣ ሕይወት ያለ ሁሉ፣ والحيتان في البحر፣ እንግዲህ ተመልከቱ፣ في جوف الماء፣ አሳው እንኳን ሳይቀር ከውሃ ውስጥ ያለው አሳ ሁሉ መግፊራ ከአላህ ስብሓነሁ ወተዓላ ይጠይቁለታል አሉ። ተመልከቱት ይህን ደረጃ እንግዲህ ይሄ ሁሉ ህይወት ያለው ሁሉ ለዓሊሙ ዒልም ለሚያስተምረውና ለሚማረው ሰውዬ እነዚህ ሁሉ ዱዓ ያደርጉለታል አሉ። እነዚህ ሁሉ በጣም ትልቅ ፈዲላ ነው። አሁን ዛሂር ሁነናል። ዒልም ጥየቃ ሀታ እንኳን ማለት ነው እየተደናገረን ሶላት እንዴት መስገድ እንዳለብን፣ ውዱ እንዴት ማድረግ እንዳለብን፣ ጾም እንዴት መጾም እንዳለብን፣ ገበያ እንዴት ብለን መነገድ እንዳለብን ይህን ሁሉ ሳናውቅ እንኳን መጠየቅ፣ ይህን ጠይቀን ካጠገባችን የወር መንገድ አይደለም ከመስጂዱ ያለውን ዓሊም የሚያሰግዳቸውን ኢማማቸውን እንኳን ጠይቆ መተግበር አሁን ለብዙዎቹ ሰዎች በጣም አቅተዋል ማለት ነው። وإن فضل العالم على العابد አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቀጠሉ ሌላ ፈዲላ፣ አንድ ሰው ማለት ነው ዒልም የሌለው ሰውዬ ዒልም ካለው ሰው ማለት ነው፣ ዒልም ያለው ሰው ዒልም ከሌለው ሰው ማለት ብላጫው كفضل القمر ليلة البدر على سائر الكواكب አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከማንኛውም ከዋክብት የ14 ቀን ጨረቃ ደምቆ እንደሚታይ ሁሉ ማለት ነው ብላጫው የዛን ያክል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ተመልከቱት፣ ይሄ ጨረቃ ብዙ ነገር ሰዎችን ያስጠቅማል። በመሬት ያሉ ሰዎች ብዙ ነገር ይከውኑበታል በመብሪያቱ ማለት ነው። ዓሊሙም እንደዚሁ ለዓዋሙ ለሌላው ህብረተሰብ በዕልሙ ማለት ነው ልክ እንደ መብራት መሆኑን ነው ረሱሉ ዓለይሂ ሰላቱ ወሰላም እየነገሩን ያሉት ማለት ነው። ዑለማኡል ዓሚሊን እንደዚህ ናቸው። እንግዲህ ምንድናቸው ማለት ነው? ልክ እንደ 14 ቀን ጨረቃ ከሌሎች ከዋክብቶች ጋር ሲነጻጸር ያለውን ብላጫ እንደዛ ናቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወኢነል ዑለማአ ወረሰቱል አንቢያ፣ ዑለማ ሲባል የነብያቶች ዋሪስ ናቸው አሉ። የነብያቶች ዋሪስ ናቸው። ነብያቶችን የወረሱት እነማን ናቸው ማለት ነው? በዕልማቸው የሚሰሩ ዑለሞች ናቸው። ወኢነል አንቢያአ ለም ዩወሪሱ ዲናረን ወላ ዲርሃማ። ነቢያቶች ደግሞ እንደሚታወቀው ቤተሰቦቻቸው ገንዘብ እንኳን ቢኖራቸው ገንዘባቸውን ለቤተሰብ አያወርሱም። የሚያወርሱት ምንድን ነው? ዑለማ ነቢያቶች የሚወረሱት ዒልማ፣ ወኢነማ ወረሱል ዒልም። ነቢያቶች እንግዲህ የሚያወርሱት ምንድን ነው ማለት ነው? ዒልም ነው። ቤተሰባቸውም ይሁን ሌላ ሰውም ይሁን ፈጣኖቹ ይጠቀሙበታል። ወደው የተከተሏቸው ዒልማቸውን ይወርሳሉ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ የነሱ ዊራሳ ዒልም ነው ማለት ነው። የትላልቆቹ ዊራሳ የትላልቆቹ አላህ የወደዳቸው ሰዎች የተወደደውን ዒልም ነው የሚያወርሱት፣ ሌላ ንብረት አይደለም የሚያወርሱት አሉ ረሱሉ ዓለይሂ ሰላቱ ወሰላም። ፈመን አኸዘሁ፣ ታዲያ ይሄንን ዒልም የያዘ ሰው አሉ አኸዘ ቢሐዚ ዋፊር አሉ፣ ትልቅ ድርሻ ዱንያ ላይ ይዟል። ሌላ ምንም አልቀረበትም። ዱንያ ላይ ያለ ጸጋ ሁሉ ቢቀር ማለት ነው ባዕደል ኢማን ወልኢስላም ዒልም ማገኘቱ ነው የሚበልጠው አሉ። በጣም ትልቁን ድርሻ ዱንያ ላይ ያለ ጸጋ ይዟል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ረዋሁ አሕመድ ወቱርሚዚዩ ወአቡ ዳውድ ወብኑ ማጃህ ወዳሪሚዩ ወሰማሁ ቱርሚዚዩ ቀይስ ብነ ከሲር ብለው ጠርተውታል ሙሐዲሱን ሐዲሱን ያወራንን። እና ይሄ ሐዲስ በጣም ትልቅ ትልቅ መሰረት የጣለ ሐዲስ ነው። የዕልምን ደረጃ በበቂ ማለት ነው፣ በበቂ ተናግረውታል ረሱሉ ዓለይሂ ሰላቱ ወሰላም። ይሄ የሚያስተምረን የነዚህን የረሱሉን ዓለይሂ ሰላቱ ወሰላም ሱና፣ የአላህን ስብሓነሁ ወተዓላ የወደደውን ዲን እንዴት አድርጎ ጠብቆ መያዝ እንዳለበት፣ የሰው ልጅ በምንድን ነው የሚጠበቀው? ይሄ በዕልም ስለሆነ ዒልም ፍለጋ ደግሞ እንዴት መውጣት እንዳለባቸው፣ እንዴት እየወጡ እንደነበረ ሶሃበተል ኪራም፣ ሌሎቹም እንዴት ከማን እንደሚወሰድ እንግዲህ ተመልከቱ፣ ከማን እንደሚወሰድ ጭምር ነው ረሱሉ ዓለይሂ ሰላቱ ወሰላም ከዚህ ሐዲስ ላይ እየተመለከት ነው። አቡ ደርዳ ባወሩት አንዱ ሰውየውም ወደ ማን እንደወጣ ወደ ሶሐቢዩን ጀሊል ወደ አቡ ደርዳ ነው የወጣው ማለት ነው። በዕለቱ የነበሩት ትልቅ ሶሐቢይ እሳቸው ስለነበሩ በዲመሽቅ ወደዛ ነው የወጣው። ይሄ ሰውዬ በቀጥታ ከረሱሉ ዓለይሂ ሰላቱ ወሰላም ሐዲሱን ስለሰማ እውቀት ስላለው ከዛ ለመሸመት ነው የወጡት ሰዎቹ። እና እኛም ያለብን እኛ እንኳን አሁን ብዙ ርቀት መውጣት አይጠበቅብንም። ባሉት እንኳን በተጠቀምነ በአካባቢያችን ባሉት ዑለሞች እንድንጠቀም በጣም የሚያነሳሳ ሐዲስ ነው። በዚህ ላይ የዕልም ደረጃውን ረሱሉ ዓለይሂ ሰላቱ ወሰላም ተመልከቱት። አንደኛ የጀነትን መንገድ ይዟል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሁለተኛ አጠቃላይ ህይወት ያለው ሁሉ መላኢካው በመሬት ያለው ሁሉ ሒታኑ ለምን እነዚህ ዓሊም ሲባሉ ማለት ነው። ዓሊም ሲባል መሬት ላይ ባጢል እንዳይሰራ ዙልም እንዳይነፈራ ትልቁን ድርሻ የሚወስዱት ዓሊሞች ስለሆኑ ነው። እንግዲህ ሁሉም ህይወት ያለው ሁሉ ያው ሁላቸውንም ስለሚመለከታቸው ማለት ነው። ሁላቸውንም ስለሚመለከታቸው በዙልም እንዳይገደሉ ህይወት ያላቸው እንስሳቶችም ቢሆን በዙልም እንዳይገደሉ፣ አላግባብ እንዳይገደሉ አይበጅም ብለው የሚሉ ዑለሞች ስለሆኑ ይሄ ስላለበት ነው። እንግዲህ ሁሉም ህይወት ያለው ሁሉ በመሬት ገጽ ለነሱ እንደ መላእኮቹ ዱዓ ያደርግላቸዋል። اللهم اغفر له اللهم أدم حياته እያሉ ሀያቱን አቆየው እያሉ اللهم اغفر له እያሉ ዱዓ የሚያደርጉለት አሉ ረሱሉ ዓለይሂ ሰላቱ ወሰላም። وعن أبي أمامة الباهلي رضي الله عنه قال ذكر لرسول الله صلى الله عليه وسلم رجلان أحدهما عابد والآخر عالم። ረሱሉ ዘንድ ዓለይሂ ሰላቱ ወሰላም ሁለት ሰዎች ተጠቀሱላቸው። የነሱ ማለት ባህሪ ተወሳላቸው ከረሱሉ ዓለይሂ ሰላቱ ወሰላም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አንደኛው ታዲያ ምንድነው? አቢድ ነው። መሰረታዊ የሆኑ ዒልሞች አሉት እንጂ ማለት ነው አጠቃላይ ለሰው የሚተርፍ ዒልም የለውም። አንደኛው ደግሞ ለራሱም የሚበቃ ለሰውም የሚያስተምረው ዒልም ያለው ሰው። የእነዚህ ሁኔታዎች ለረሱሉ ዓለይሂ ሰላቱ ወሰላም ተወሱላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ታዲያ ምን አሉ? ፈድሉል ዓሊሚ ዐለል ዓቢዲ ከፈድሊ ዐላ አድናኩም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ዓሊሙ ሰውዬ በዕልሙ የሚሰራ ባወቀው የሚተገብረው ዓሊም የሱ ብላጫ አሉ ዝም ብሎ መሰረታዊ እውቀት ብቻ ይዞ ከቀረው ዓቢድ አሉ አላህን ዝም ብሎ ከሚገዛው ከፈድሊ ዐላ አድናኩም የኔ ከናንተ ውስጥ ከመጨረሻው ሰው የኔም ብላጫ ተመልከቱ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ ዓሊሙን በሳቸው መቃም አደረጉት ረሱሉ ዓለይሂ ሰላቱ ወሰላም። ዓቢዱን ደግሞ ከሶሃበተል ኪራም ውስጥ ማለት ነው የመጨረሻ በደረጃ ዝቅ ያለ ሰው ነው ብለው እንደሚያስቡት ሰው አደረጉት። ያንን መሰረታዊ የሆኑ ዒልሞችን ብቻ ይዞ አላህን የሚገዛውን ሰውዬ ማለት ነው። የረሱሉ ዓለይሂ ሰላቱ ወሰላም የሳቸው ተሽቢህ ነው። እንግዲህ ተመልከቱ፣ ለዓሊሙ የሰጡት ፈዲላ ከሳቸው አደረሱት ረሱሉ ዓለይሂ ሰላቱ ወሰላም። በመሰረቱ ዓሊም የሚባለውና በዕልሙ የሚተገብረው ሰውዬ አንድ ደረጃ ነው የቀረበት። እሱ ምንድነው? ንቡዋ ነው የቀረው። ከዛ በታች ያለውን እንግዲህ ደረጃ ስለያዘ ማለት ነው። ثم قال رسول الله صلى الله عليه وسلم إن الله وملائكته وأهل السماوات والأرض አሉ። አላህም ስብሓነሁ ወተዓላ መላእኮቹም ወአህለ ሰማዋት ወልአርድ የሰማይም የመሬትም ውስጥ ያሉ ሁሉ አሉ ሐተ ነምላ ፊ ጁሕሪሃ ጭጯን እንኳን ብትነው ጉድጓዷ ውስጥ ሆና ወሐተ ልሑተ ፊ ባሕሪህ ማለት ነው። ሑቱም ደግሞ ባህሩ ውስጥ ሆኖ አሳው ለዩሰሉነ ዐላ ሙዓሊም ናስ ልኸይር አሉ ረሱሉ ዓለይሂ ሰላቱ ወሰላም። መልካሙን ነገር ሁሉ ኸይር ነገር ሁሉ ኸይር የሚባለው በመሰረቱ መንህያቱንም መንህይ ነው ብሎ ማስተማሩ ኸይር ስለሆነ ኸይር በሚያስተምሩ ዑለሞች ሁሉ ላይ አላህም መላኢኮቹም ሌሎቹም ህይወት ያላቸው ነገር ሁሉ ነምላየቱም በጉድጓዷ አሳውም በባህር ውስጥ ሆኖ ሁላቸውም አላሁመ እግፊር ለሁ እያሉ ዱዓ ያደርጉለታል። ለሱ አላህ ይዘንልህ እያሉ ዱዓ ያደርጉለታል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይሄ ፈድል አለው እንግዲህ ተመልከቱት፣ ለሙዓሊመል ኸይር ማለት ነው። ዑለማ ብሎ ማለት ይበጃል አይበጅም የሚል ማለት ነው። እሱም እየሰራ ሌሎችንም የሚያሰራ ይሄ አይበጅም ዘመዶቼ፣ ይሄ ክልክል ነው አትተግብሩት፣ ይሄ ደግሞ መልካም ነው ይሄን ተግብሩት፣ ይሄ ሐላል ነው ይሄ ሐራም ነው፣ ይሄ ባጢል ነው ይሄ ሐቅ ነው እያሉ የሚነግሩ ዓሊሞች ደረጃቸው ይህን ያህል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ورواه الدارمي عن مكحول مرسلا ولم يذكر الرجلان وقال فضل العالم على العابد كفضلي على أدناكم ثم تلا هذه الآية إنما يخشى الله من عباده العلماء ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ለዚሁ ማረጋገጫ ልክ ዓሊሙ ሙዓሊመል ኸይር ኸይርን የሚያስተምር ሰው መሰረታዊ እውቀቶችን ይዞ ብቻ አላህን ከሚገዛው ሰው ይሄ ይበልጣል ብለው ያሉት አላህን ስብሓነሁ ወተዓላ በትክክል ያወቁት ሰዎች ናቸውና አላህን የሚፈሩት ብለው የቁርአን አንቀጽ አስደገፉበት ረሱሉ ዓለይሂ ሰላቱ ወሰላም ማለት ነው። አላህ ስብሓነሁ ወተዓላ እሱን አውቀው ተምረው አስተምረው ኸይር ከሚሰሩት አላህ ያድርገን። ይህን ደረጃ ከሚያገኙት ሰዎች አላህ ያድርገን። ተመልከቱ፣ ይህን ያህል ነው የዕልም ፈዲላው ዘመዶቼ። ታዲያ ዕልምን መተው የለብንም። እንኳን ግዴታ ሲሆንብን አላህን መገዛት ነብዩን መከተል ግዴታ ሲሆንብን እውቀት ለዱንያም እውቀት ያስፈልጋል፣ ለአኼራም እውቀት ያስፈልጋል። ለአኼራም አውቀን ስንተገብረው ነው። አለዛ ያለ እውቀት የምንተገብራቸው ስራዎች ብዙ ጊዜ ኸይር እየመሰሉን ጥፋት ሊሆኑ ይችላሉ። ኸይር ሰራን ብለን ጥፋት ላይ እንወድቃለን። ይህ እንዳይሆንብን የምንሰራቸውን ስራዎች በእውቀት የተደገፉ አድርገን መስራት እንዲኖርብን ማወቅ ይኖርብናል። አላህን ስብሓነሁ ወተዓላ በሲፈቶቹ ማወቅ ይኖርብናል። ነቢዩን ዓለይሂ ሰላቱ ወሰላም አውቀን የእሳቸውን ሱና መከተል ይኖርብናል። አላህ ስብሓነሁ ወተዓላ قل إن كنتم تحبون الله فاتبعوني يحببكم الله ነው የሚለው አላህ ስብሓነሁ ወተዓላ። ታዲያ ረሱሉን ዓለይሂ ሰላቱ ወሰላም ወዶ ለመከተል ስናውቅ ነው። ስናውቅ ካላወቅነ በፍጹም ረሱሉን ዓለይሂ ሰላቱ ወሰላም ከማ የንበጊ እንደሚፈለግብን አድርገን መከተል አንችልምና ማወቅ አለብን ማለት ነው። አላህ ስብሓነሁ ወተዓላ አውቀው ከሚሰሩት ሰዎች አላህ ያድርገን። በእውቀታቸው እውቀታቸው በረካ ከሆነላቸው ሰዎች አላህ ያድርገን። ኢንሻአላህ እንግዲህ በሌላ ደርስ ደግሞ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።